እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም በጤና አደረሰን አደረሳችሁ።
አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም በጤና አደረሰን አደረሳችሁ። እንዴት ናችሁ? ውድና የተከበራችሁ የመዳኔ ቲዩብ ቤተሰቦች፣ ዛሬ ለእናንተ አዲስ የሆነ ልዩ የሆነ በጣም ደስ የሚል የበዓል ፕሮግራም ይዤላችሁ መጥቻለሁ። እንደሚታወቀው በመዳኔ ቲዩብ ላይ የተለያዩ ፕሮግራሞች እስከዛሬ ወደ እናንተ ስናስተላልፍ ቆይተናል። ከነዛም ፕሮግራሞች መካከል ደግሞ በዋነኝነት ጋቢሾ ይጠቀሳል። በጋቢሾ ላይ በጣም እጅግ በጣም ብዙ ሰዎች ከህይወታቸው ብዙ ነገር እንድንማር፣ ከ life style ኣቸው ብዙ ነገር ተምረን፣ እንዲሁም ደግሞ ተዝናንተን ስቀን ተጫውተን አንድ ዓመት አስቆጥረናል። እንግዲህ ውድና የተከበራችሁ ቤተሰቦች፣ ጋቢሾ ክፍል 1 በዚህ ፕሮግራም ይጠናቀቃል ማለት ነው። ውድና የተከበራችሁ ቤተሰቦቻችን፣ ዛሬ በዚህ ፕሮግራም ላይ የሚሳተፉት እስከዛሬ በጋቢ ሾ ላይ የቀረቡ፣ በጋቢ ሾ ፕሮግራም ላይ የቀረቡ ሁሉም እንግዶች ሆነው ተጠርተዋል፣ ተጋብዘዋል። እንግዲህ ከዚህ ቀደም ብዙ ጋቢ ሾ ላይ የቀረቡ በጣም የሚያማምሩ የሚያስደስቱ ጥንዶች፣ ጓደኛሞች፣ የህይወት ታሪካቸውን ያጋሩን ቤተሰቦች እጅግ በጣም ብዙ አሉ። እነዛን ሰዎች ዛሬ ጠርተናቸው አብረናቸው መልካም የገና በዓል እንላቸው ነው። ደስ የሚለው ዛሬ በዓሉ የሁላችንም ነው። አቢሲኒያ ሽሮ ነው የምገኘው። ጥቂት ስለ አቢሲኒያ ሽሮ ሰምተን እንመለስ።
እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያለ
አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል።
መዳኔ ዩቲዩብ ይሄንን የመሰለ የበዓል ፕሮግራም ከአቢሲኒያ ሽሮ ጋር በመሆን አዘጋጅቶላችኋል። እንድትከታተሉ በአክብሮት እንጠይቃለን።
እና ውድና የተከበራችሁ ቤተሰቦቻችን፣ ከዚህ ቀደም እናንተ ከምትወዷቸው፣ በጣም ከምታከብሯቸው፣ ከምትመለከቷቸው ከእያንዳንዳችሁ በእናንተ ጥያቄ መሰረት እስከዛሬ አብዛኞቻቸውን አቅርቤላችኋለሁ ብዬ አስባለሁ። በእነዚህ ባቀረብኳቸው ስራዎች ውስጥ አስተያየት ካላችሁ፣ እንዲቀርብላችሁም የምትፈልጉት ሰው ካለ comment እያደረጋችሁ በቀጣይ በምንጀምረው ምዕራፍ 2 ደግሞ የምናስቀጥል ይሆናል። አሁን ዛሬ ሁሉንም የጋቢ ሾው የቀረቡትን ሰዎች በሙሉ ጠርተናቸዋል። ከነርሱ ጋር ሆነን የገና ፕሮግራምን አብረን የምናከብር ይሆናል። ውድና የተከበራችሁ ቤተሰቦች፣ እኛንም እስከዚህ ድረስ subscribe እያደረጋችሁ ከጎናችን ሆናችሁ ስላበረታታችሁን ከልብ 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 እናመሰግናለን። ውድና የተከበራችሁ ቤተሰቦቻችን፣ ዛሬ በልዩ ሁኔታ በልዩ አቀራረብ የገና ፕሮግራምን ከኛ ጋር አብራችሁ ስለምታሳልፉ፣ የገና በዓልን አብረን ስለምናከብር ከልብ እናመሰግናለን። እንወዳችኋለን። መልካም የገና ፕሮግራም። እንግዶቻችንን እንጠብቃችኋለን። መልካም በዓል እያለን እስከ መጨረሻው ተከታተሉን። መልካም የገና በዓል።
አሲናበል አሲና ገናዬ አሲናበል አሲና ገናዬ አሲናበል በገና ጨዋታ አሲናበል።
ቤተሰቦች፣ እንግዲህ እነሱን በመጠበቅ ላይ እንገኛለን። ቁጭ አልኩ፣ ተነሳው። አይ አይ YouTuber እንደ አርፋጅ ናቸው እንዴ!
ለማንኛውም እንጠብቃቸዋለን። ይሄ መጠበቅ እንግዲህ ይሁን፣ እንጠብቃቸዋለን።
ጠላውን ቀድሟል ጠጁም ከገበታ፣ ዶሮ በጉ ሙሉ የሕፃኑ ትዝታ።
በዓል በዓል ይላል ይሸታል መንደሩም ሰላም ያኮራል። መጫወት ከሀገር ልጅ ጋር ደስ ይላል።
አንደኛ የመጀመሪያው ሪከርድ እንደውም እንሸልማለን።
ወደናል።
መዳኔ ቲዩብ አንደኛ ተሸላሚ ማይናስ።
Wow፣ በጣም ነው ደስ የሚለው። እንኳን በሰላም መጣችሁ።
ያው ማሂ አልቀረበችም መድኃኔ ቲዩብ ላይ ግን
ግን ያው
ችግር የለም።
ትቀርባለች።
ትቀርባለች።
ኢንሻአላህ።
አረፍ በሉ እባካችሁ።
ኢንሻአላህ የሆነ ቀን ቀርበን ስለ ደስ ስለሚሰለ ፍቅር ምንድን ነው ስለ ጓደኝነት እንጨዋወታለን።
አይ by the way ቤተሰቦች እኔ ጥሪውን አቅርቤላቸዋለሁ።
አልቀረቡም።
አይ ብዙ የምናወራው ነገር አለ ብሎኛል። በተለይ ሀሰን በጣም ብዙ የማወራው ነገር አለ፣ በጣም ብዙ ገጠመኝ አለን፣ እንዴት እንደተገናኘን እንዴት እንደሆነ ምናምን።
እና ቤተሰቦች ይቅረቡ ካሉ እንቀርባለን።
እሺ ኤፍሬም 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 እንኳን በሰላም መጣ፣ እንኳን በሰላም መጣ። አረፍ በሉ አረፍ በሉ። ሙባረክ ሙብዬ አባቴ እንኳን በሰላም መጣ። ስለመጣ አመሰግናለሁ። እንዴት ነበረ?
ሙባረክ በአንዴ አይቀመጥም። ቤተሰቦችን አናግሮ
አላለው።
እሺ።
አክብረህ ስለጠራህ
ማለት አክብሬ የጠራው by the way ብቻህን አልነበረም፣ ከነ ባለቤቱ ይላል ጥሪው።
አልሐምዱሊላህ እስካሁን ባለቤት የለኝም። በዚህ አጋጣሚ ባለቤት እፈልጋለሁ። ልክ እንደዚህ አይነት ፕሮግራም ላይ ስጠራ ልክ
እንደ አንዳንድ
እንደ
እስቲ
እኔ ባለቤት እፈልጋለሁ። ልክ እንደ አንዳንድ ጓደኞቼ ፕሮግራም ላይ ስጠራ ባለቤቴን ይዤ መምጣት እፈልጋለሁ። እስከ መቼ?
እስከ መቼ እንደዚህ?
አዎ እኔ አዎ እፈልጋለሁ። አይ ከሱ ጋር ነው እያወራሁ ያለሁት እና
በጣም
በዚህ አጋጣሚ ሪም ስላልተመቻት ነው።
Okay፣ አልተመቻትም።
አልተመቻትም። እህቴ ደግሞ ታውቃለህ፣ ያው
ይሁን።
እሺ ወንድሜ።
አረፍ በል እባክህ። ና እዚህ ጋር።
የኔ ጌታ።
እንዴት ነህ?
ሰላም ነው?
ሰላም ነው።
አምሮብሃል፣ ወፍረሃል፣ ተመቻችተዋል።
አመሰግናለሁ።
ምን አግኝተህ ነው? ምን ተገኝቶ ነው?
አዎ፣ እግዚአብሔር ይመስገን።
አዎ እግዚአብሔር እውነት ነው፣ እውነት ነው።
ምን ያልተገኘ ነገር አለ?
እዚህ ምድር ላይ ከኖርን ብዙ ነገር እናያለን።
አንተም እኮ ተመችቶሃል።
አመሰግናለሁ። አንተም ከሚስት ጋር ተመችቶሃል። ሙቪ ተመችቶሃል አንተ።
ኤፍሬም እንዴት ነህ?
ወይ እግዚአብሔር ይመስገን።
ኤፍሬም interview ን ካደረክ በኋላ ከዛ በኋላ በብዛት አልተገናኘንም እና እንዴት ነበር ህይወት ምን ይመስላል፣ ስራ ምን ይመስላል የሚለውን ነገር።
ወይ አዎ። ያው በመጀመሪያ ፈጣሪ ይመስገን ለሁሉም ነገር። ግን ያው ከ interview በኋላ ብዙ ነገር አይቻለሁ። ከዛ በኋላ ብዙ ነገር ተከስቷል። ምናልባት social media ላይ የተለቀቀው ነገር አይተህ ከሆነ ምናልባት እና ብዙ ነገር ተከስቷል። ግን ለሁሉም ነገር እንዳልኩ በመጀመሪያ ፈጣሪ ይመስገን።
አሜን።
ዛሬ ላይ እዚህ ደረጃ በመድረሳችን ሁሉም ነገር ክብሩ የሚወስደው ያው ፈጣሪ ነው እና እኔ እንጃ ብቻ ያው እንዲህ ነው እንዲህ ነው ብዬ ባልነግርህም ደስታውን፣ ሀዘኑ፣ ሁሉም ነገር አሳልፌ ነው እዚህ ደረጃ የደረስኩት። ከዛ ቀን በኋላ ማለት ነው ብዙ ነገር አይቻለሁ እና ይሄ ነው ይሄ ነው ብዬ ማውራት አልፈልግም። ግን በሰዓቱ ያው እንደነገርኩ ደስታም አግኝቻለሁ፣ ሀዘንም አግኝቻለሁ። ግን በዛ ሰዓት ሀዘኑ ይበልጥ ነበር፣ ከደስታ ይልቅ ሀዘኑ ይበልጥ ነበር። ግን አሁን ላይ ደስተኛ ነኝ፣ እግዚአብሔር ይመስገን።
በጣም አሪፍ። መድኃኒት ቲዩብ ላይ መቅረብህ ጥሩ ነው ወይስ መጥፎ ነው ብለህ ታስባለህ?
Okay፣ መጥፎነት የለውም። ማንኛውም social media ላይ ብትቀርብ ጥሩነት ነው ያለው እንጂ መጥፎነት የለውም። ያው እኔም ከቀረብኩ በኋላ ብዙ ሰዎች እኛ በቡታጀራ ልጆች ብዙ ሰው ቀርቧል እና ያው አስተማሪ ነገር ነው። የሰው ልጅ ታሪኩን ያሳለፈውን የህይወት ታሪኩን ህይወቱን ነው የሚናገረው እና በዛ ባሳለፈው የህይወት ታሪክ ውስጥ ብዙ ሰው የሚማር ሰው አለ። በእኔ በሌላ ሰው በአንተ እኔ ልማር እችላለሁ። ብዙ ነገር ነው እየተመላለስን የነበረው።
ልክ ነው።
እና ብዙ ነገር ተምሬያለሁ ብዬ ነው የማስበው። እና እኔ በመቅረቤ በጣም ደስተኛ ነኝ።
በጣም
በርታ በርታ።
በዚሁ አጋጣሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል በሰላም አደረሰን።
እንኳን አብሮ አደረሰን።
መልካም በዓል። እንግዲህ እመጣለሁ።
እሺ።
ባረክ።
ወይዬ።
እንኳን በሰላም መጣ።
እንኳን በሰላም ቆየኸኝ።
ስለመጣ በጣም አመሰግናለሁ።
እኔም አመሰግናለሁ።
እሺ፣ አንዳንድ ጥያቄዎች ልጠይቅህ። እሺ፣ እንግዲህ መድኃኒ ቲዩብ ላይ interview ተደርገህ ነበረና ጋቢ ሾው ላይ ምን ይመስል ነበር? ከዛ ከ interview በኋላ ምን ይመስል ነበረ? Interview ላይስ ምን ይመስላል? Interview feedback ኡስ ምን ይመስላል የሚለውን ነገር።
Interview በጣም ደስ ይላል። ማለት ብዙዎች በ interview ነው ያወቁኝ። በጣም ብዙ ማለት አሁን ቪዲዮ ላይ የሚያውቁኝ ግን በአካል የማያውቁኝ ሰዎች አመለካከታቸውን ምናምን ምናምን ስለኔ ያላቸው አመለካከት ምናምን የተቀየረው በቪዲዮ ነው። ማለት ከዛ ቪዲዮ በኋላ ነው ብዙ ሰው ሲያገኘኝ ስንገናኝ ራሱ ይነግረኛል። እና ያንን ቪዲዮ ካየሁ በኋላ ስላንተ ማንነት በደንብ ነው ያወቅኩት ምናምን። ሲጀምር ትክክለኛ ማንነቴ ማለት ሙባረክ ማን ነው የሚለውን ነገር እዛ interview ላይ ሙሉ ለሙሉ አውርቼዋለሁ። እና አንዳንድ የቀረ ነገር አለ ኢንሻአላህ። እሱ ደግሞ ማለት ያው እዛ ጋ ያወራሁት ስለ እናቴ ነው። ስለ አባቴ ደግሞ ብዙዎች ይጠይቃሉ ምናምን እና ከዛ በተሻለ አለና ብዙዎች በዛ በጣም ተረድተውኛል። ለምሳሌ አሁን በቅርበት የምናውቃቸው እነ ፉአድ እና ፍቅር፣ ፍቅርና ፉፉ ካወቃቸው አንተ interview ላይ መጥተው ተገናኝተናል እና በዚህ interview ነው አንተን የተረዳንህ ምናምን ሲሉኝ ሰምተሃል። እና የብዙ ሰዎች አመለካከት የተቀየረው በዛ interview ነው እና እኔም ደስ ብሎኛል። ማለት መጀመሪያ ላይ ምንም አልገባኝም ነበር፣ ግን ብዙዎች አሁን ሚፍታ ራሱ more እኔ አንተን በጣም ያወኩ interview ላይ ነው። ያንን interview ካዳመጥኩ በኋላ ምን አይነት ሰው እንደሆንክ ገመትኩ ምናምን አለ እና በጣም ከዛ በተሻለ ደግሞ የእነ እንትና እነ ፍቅርና ፉአድ ማለት እነሱ እኔን የሚያይ በሌላ አይነት አመለካከት ምናምን ነበርና ያንን ቪዲዮ ካዩ በኋላ ጥሩ አመለካከት ለእኔ እንዳላቸው ምናምን ማለት በሌላ አይነት መንገድ እንደሚረዱኝ ምናምን ነግረውኝ እና ደስ ብሎኛል። ሁሉም ሰው በ positive ሲያስበኝ ደስ ብሎኛል።
በጣም
እና ብዙዎቹ ቤተሰቦቼ ደግሞ በዛ interview ነው more ያወቁኝ። ያ ደስ ብሎኛል እና ሁላችሁንም ቤተሰቦቼ አመሰግናለሁ።
በጣም እናመሰግናለን። እሺ፣ እዚህ ጋር ደግሞ ሁለት ጥንዶች ይታዩኛል።
እና አናምርም? ይደገማል። አናምርም?
አታነካካኝ።
ባይን እኔን አሳፈራችኝ እንጂ።
አታነካካኝ። ለማንኛውም ምን ይመስል ነበረ interview?
የዛኔ 10,000 subscribe ነበረኝ። መድኃኒ ላይ ስቀርብ የዛሬ 4 ወር ወይ 5 ወር፣ አሁን ደግሞ 90,000 subscribe አለ። መድኃኒ ራሱ የዛኔ ስንት ነበረ?
90,000።
ቆይታ ነው እንዴ ጀምሮ?
ምን ልልህ ፈልጌ ነው፣ ለውጡን ላሳየህ ፈልጌ ነው። የዛኔ መድኃኒ ቲዩብ ራሱ 110,000 ነበር መሰለኝ። አሁን መድኃኒ ራሱ 170 180 በረረ ማለት ነው። ስለዚህ ለውጥ አለ ማለት ነው። ቀጣይ ደግሞ መድኃኒ ቲዩብ ላይ አዲሱ ፕሮግራም ላይ ከቀረብኩኝ ሌላ ለውጥ ይኖራል ኢንሻአላህ።
ለመድኃኒ ውድና የተከበራችሁ ቤተሰቦቻችን ሌሎች እንግዶች መጥተዋል መሰለኝ፣ በር ላይ ናቸው። እንቀበላቸው። Welcome, welcome, welcome። እንኳን በሰላም መጣ። እንኳን በሰላም መጣሽ። አባቴ እንዴት ነህ? ሰላም ነው አለሁልህ። እግዚአብሔር ይመስገን። አረፍ። አርፋጆች እንኳን በሰላም መጣችሁ።
ይኸውልህ ያረፈድኩበት ምክንያት ከቤቷ እስክትወጣ ታክሲ ይዤ እነሱ ሰፈር ሄጄ ለባብሳ ተኳኩ ወይ የሴት ልጅ መከራ፣ ታክሲ ይዤ ሄጄ ኮምፒውተር በቃ ሊያለቅስ ሰፈራቸው ላይ በር ጭረት ድንጋይ ላይ ያንቺ ጥፋት ነው።
አናረግም።
እንደ እንግዳ ለጠራን ነው።
ምን አልሽ?
ያ ለጠራን ነው ያልኩት።
ለእኛ አላረገችም። ዝም በላት፣ ና ና ና ና ና፣ ኧረ ዝም በላት።
በጣም ደስ ይላል። By the way በጣም ደስ ብሎኛል ከባለቤት ጋር ቃልህን አክብረህ ስለመጣ።
ትልቅ ፕሮግራም ነው። አክብረህ ስለጠራኸኝም በጣም ነው የማመሰግነው።
በዚሁ አጋጣሚ እንኳን በሰላም መጣችሁ፣ እንዲሁም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ።
እንኳን አብሮ አደረሰ።
እንግዲህ ዛሬ የጠራኋችሁ ዋነኛ ምክንያት አንድ የገና በዓልን አብረን እንድናከብር፣ እንዲሁም ደግሞ ሁለተኛ ደግሞ interview ላይ የቀረባችሁት ሁለታችሁ ምን ይመስላል የሚለውን ነገር ለመጠየቅ ነበር እና ጋቢ ሾው ላይ የቀረባችሁት ፕሮግራሙ ምን ይመስላል፣ እንዲሁም ደግሞ ከቀረባችሁት በኋላ feedback ኡ ምን ይመስላል ያለውን ነገር እስቲ ያጫውቱ።
ጋቢ ሾው ላይ ከቀረብን በኋላ ያው ልዩ አልቀረበችም ነበር ያኔ።
እውነታው ራሱ የወጣው የዛኔ ነው።
እውነታው የሚወጣው የዛ ሰዓት ነው። ቤተሰብ ሁሉም ያወቁ የዛ ሰዓት ነው። Interview ላይ ከቀረብን በኋላ የሰው ምላሽ ምን ይመስላል ካልከኝ በጣም ደጋግ ሰዎች ያገኘሁበት፣ ሰውን ያገኘሁበት ፕሮግራም ነው። ኮምፒውተርም የተነፈሰበት በጣም ብዙ ውስጡ ላይ ብዙ የያዛቸው ለእኔ የሚያወራኝ ነገሮች እና እንደዚህ social media ላይ ወጥቶ አንድ ቀን ያወራል ብዬ ገምቼ አላውቅም ነበር እና ብዙ ነገር ሆዱ ላይ ይዞ ነበር። በዛቺ interview ግን የብዙ ኢትዮጵያውያን አንጀት በልቷል ማለት እችላለሁ። በዛም ልክ በጣም ደጋግ ሰዎችን አግኝተናል። ያው ከኔ ይልቅ እንደውም interview ላይ በጣም focus ያደረገው ኮምፒውተር ላይ ይመስለኛል። ያው ኮምፒውተር ነው የምንለው ሁላችሁም ታውቃላችሁ። የመድኃኔ ሾው ተከታታዮች ትክክለኛ ስሙ ዮሴፍ ነው። ኮምፒውተር ያው life ኡ ህይወቱ ለብዙዎች ትምህርት ጥንካሬን ይሆናል ለብዙዎቻችሁ። ከ interview በኋላም ያገኘናቸው ሰዎች እግዚአብሔር እድሜና ጤናን ይስጥልኝ። በዚህ አጋጣሚ በጣም በጣም ደጋግ ሰዎችን አግኝተናል። በጣም በጣም የምታሳዝን እናት አለችው። ያው የሚኖረው ከኛ ጋር ነው። ከኔ ከቡሩኬ ከማርክ ከሁላችንም ከነሀሰን ከነ ሙባረክ ከሁላችንም የምጠይቅ ኮምፒውተር እንደኛ ተመሳስሎ ይኖራል። ትምህርቱን ይማራል። ኮምፒውተር ደግሞ ቲክቶክ ላይ famous ነው። Life ኡ ደግሞ ምን ልበል በቃ በጣም የምታሳዝን እናት አለችው። እንዲህ እንዲህ ብዬ መናገር አልችልም። Interview ላይ በጣም ተናግሮታል። በእሱ አንደበት ደግሞ በጣም ነው የሚያሳዝነው፣ በጣም ነው የሚያስለቅሰው አይደል?
በሚገባ።
አዎ፣ በጣም
በጣም ነው ያለቀስነው። እኔ ከልቤ ነው ያለቀስኩት ራሱ የዛን ቀን ማቆም አቃተኝ ራሱ።
ትክክል። እንኳንም interview ተደረግኩኝ ነው ያለኝ ከወጣም በኋላ ማለት ነው። በቃ ኡፍ ነው ያለው። በቃ ተነፈሰ። ገብቶሃል። እንደዚህ አይነት እንደ ኮምፒውተር አይነት life የህይወት ውጣ ውረድ ያለባቸው ብዙ ሰዎች አሉ። እስኪ መድኃኔ ሾው ላይ ኑና ተንፍሱ። በቃ ሰው አለ። ማርያምን ነው የምላችሁ። እግዚአብሔርን በጣም ደጋግ ኢትዮጵያውያን አላችሁ አሉ። በጣም ብዙ አሉ፣ በመላው ዓለም አሉ። ኑና ኡፍ በሉ። መድኃኔ ሾው ትርጉሙ ምንድን ነው? ጋቢ ለብሰው አባቶቻችን የሚያወጉት ጨዋታ ማለት ነው።
የሚያወጉ ጨዋታ ኑ የሆድ ሆዳችንን እናውጋ
እናውራ ማለት ነው። እና ኮምፒውተርም የወግ ወጉን የወዲ ወዱን አወራ ተነፈሰው። አረ ነው።
እንዴት ነበረ interview?
ኧረ አሪፍ ነበር። እግዚአብሔር የተመሰገነ ይሁን ለሁሉም ነገር። ብቻ የሆነ ደስ ብሎኛል። የሆነ ቃላት የለኝም፣ ምንም ማውራት አልችልም። ብቻ አሪፍ ነው እና የልባችሁን መታችሁ መድኃኔ ሾው ላይ አውሩት ነው የምላችሁ። ከዛ እረፍቱን ታዩታላችሁ መታችሁ። ለእናንተም እረፍት ነው፣ ለእኛም ትምህርት እንወስድበታለን። ብቻ መታችሁ መድኃኔ ሾው collab አድርጉ።
እሱን ማግኘት የምፈልጉ ካላችሁ ንገራቸው እንጂ አንተ ምን ሆነሃል? አንተ ንገርና
ተቀምጧል ተቀምጧል።
Collab አድርግ፣ ይደውሉልሃል። አንሳ ስልክ አንሳ።
እውነት ነው።
አዎ ስልክ አንሳ።
ሲደወልልህ ደግሞ አታነሳ።
እኔ በሰባቴ ደውዬለታለሁ። ሰባቱን አያስም ኮምፒውተር በሚለው ብቻ አነሳለሁ። ይሄንን ነው የምልህ። አዎ፣ ይሄ ይቅርብ። አዎ፣ ይሄ ትክክል።
እና አንድ ነገር መናገር እችላለሁ። አሁንም መድኃኔ ሾው ላይ እየመጣችሁ ኡፍ በሉ እስኪ ኡፍ በሉ።
ተሳስታችሁ subscribe አላረጋችሁም እና subscribe አድርጉ ቤተሰቦች። እና ወደ 200,000 እየተጠጋን ነው። አድርጉልን subscribe። እንወዳችኋለን። ይቀጥላል።
ብዙ ሰዎች ግን by the way እሱን ለማግኘት ፈልገው ነበረ እና ብዙ ሰዎች ማግኘት ፈልገው የሚያገኙበትን መንገድ አጥተዋል።
ለምሳሌ በአንተ በኩል ኮምፒውተር ማግኘት ይችላሉ። ኢንስታግራም ላይ እኔንም ቲክቶክም ላይ እኛንም text ቢልኩ እናያለን። Normal ነገር እኮ ነው።
ስለዚህ ቲክቶክ ወይ ደግሞ ኢንስታግራም ወይ ደግሞ የምትገኙበትን የሆነ ነገር አስተላልፉላቸው።
ይበልጥ ደግሞ ደስ የሚለው ኢንስታግራም ላይ አንደኛ ቀጥታ፣ ሁለተኛ ደግሞ ቲክቶካችን ላይ 500,000 follower ያለው ኤፍሪ 21 የሚል ቲክቶክ account አለን። ኮምፒውተር 21 ኮምፒውተር 12 የሚል ቲክቶክ account አለን። ከ300,000 በላይ follower ያለው እዛም ላይ text ከላካችሁልን አሁንም ማግኘት ትችላላችሁ። ኮምፒውተር
አዎ እና ያገኙናል።
በጣም እናመሰግናለን። ውድና የተከበራችሁ ቤተሰቦቻችን እንግዲህ ይህንን ይመስላል ጥያቄያችን። አሁን ወደ ተዘጋጀልን ፕሮግራም እንሄዳለን። እስከ መጨረሻው ተከታተሉ።
እንዴ ምንድነው?
እሺ ምንድነው?
እንዴ አዲስ እንግዳ አለ እንጂ ምን ሆነሃል?
እሺ
እና ወደዚህ ጠጋ በል እንጂ።
እንዴ እኔ እኮ ስለ ፍቅር ስለምን ሌላ ይሄ ሌላ story ነው ብዬ እኮ ላለመነካካት ነው። እንዴ እሷ መቅረባ አሁን ለምሳሌ እሷ ትመጣለች ጋቢሽ
እንግዳ ነች እና ቤት እንግዳ መቶ መቼም ዝም አይልም። ተጫዋች እንጂ በላት እንጂ።
እስቲ ተጫዋች እናቴ።
መዳኔ ሾው ላይ ቀርበሽ life ሽን የህይወት ውጣ ውረድሽን ለማጫወት ዝግጁ ነሽ?
ችግር የለውም አልጣም።
አንድ ቀን አለ ማለት ነው interview።
ኧረ ቤተሰቦች ብዙ የሚወራ ነገር አለ ማለት ነው።
ከመዳኔ ሾው ከሚለቃቸው ቪዲዮዎች አስተማሪ የምትይውና በጣም አዝናንቶች ካለፈው ነገር አንድ ነገር እስኪ አጫውቺኝ።
በመጀመሪያ የኮምፒውተር
የኮምፒውተር ታሪክ
አስተምሮ ያሳለፈን።
እሺ በቃ
በቃ።
የሌሎችም አሉ፣ ሁሉም የዩቲዩበሮች አሉ፣ የቡታጅራ ልጆች ናቸው በብዛት። የእነሱን የሁሉንም አያለሁም። ከሁሉም ግን ለእኔ አስተማሪ በልጅነቱ ደግሞ ብዙ ነገሮችን አይቶ አሳልፎ አሁን ያለበት ደረጃ የደረሰው ደግሞ ለእኔ ትልቅ እንደ ትንሹ ነው፣ ግን እንደ ትልቅ እንግዳ የጠራኸው ምን ነው ትልቅ ኮምፒውተር ነው።
Wow
ራራ
በጣም አመሰግናለሁ። እንግዲህ ቤተሰቦች በሚቀጥለው promise ገብታልናለች። እኛም አክብረን እንግዳችን እናረጋታለን፣ አክብረን እንጠራታለን። ያው ከነ ባለቤቱ ነው የሚሆነው ብዬ አስባለሁ። እሺ
እኔም እኮ ቤተሰብ ነኝ። አንቺ ነው ይዤሽ የምሄደው።
ያ እንዴ እሱ ቀርቶ እኔ ብቻዬን እዛ ላይ ልቀርብ አልችልም።
ሁለታችንም እንቀርባለን።
ቀርባ ችግር የለም። ኧረ በለው ቤተሰቦች እቺ ነገር እትያዝልኝ። ለማንኛውም ውድና የተከበራችሁ ቤተሰቦቻችን አሁን ወደ ፕሮግራሙ እንሄዳለን።
ደስ ይላል።
ወደ ተዘጋጀልን ፕሮግራም እንሄዳለን። እስከ መጨረሻው ተከታተሉን። እስከዛው መድኃኔ ቲዩብን
Subscribe አርጉ፣ ያረጋሉ።
Subscribe
እንወዳቸዋለን።
አርጉ subscribe።
እንግዲህ ቤተሰቦች እንደምታዩት ማዕዱ ቀርቦልናል። አሁን ማዕዱ ወደ መብላት ነው የምንሄደው።
ውድና የተከበራችሁ ቤተሰቦች እንግዲህ አሁን ደግሞ የዳቦ ቆረሳ እጄን ያዙት፣ እጄን ያዙት፣ እጄን ሁላችሁም እጄን ያዙ።
አንድ
ሁለት ሶስት።
ጋቢሾ
ጋቢሾ።
አባታችን
አባታችን ኮምፒውተር እየቆረሰልን ነው።
ይውደቅ ተፈጥሮ ነው። ይውደቅ ይውደቅ ተፈጥሮ ነው።
እንዴት እንደዚህ አለች አገር ተከቦ ተከቦ በሰላም ትምህርት ቤቱ ማሳየት ትርጉም አለው። ጀማ ጀማ ማለት አገር የሞል የወንበዴ ማለት
ዮፋፋ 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 ጋቢሾ ጋቢሾ ይመጣል ተመልሶ።
አሲና በል አሲና ገናዬ ዮ አሲና በል
አሲና ገናዬ
አሲና በል
ውድ የመድኃኔ ቲዩብ ተከታታዮች እስከዚህን ሰዓት እንግዲህ ደስ ብሏችሁ አሪፍ ጊዜ ከኛ ጋር እንዳሳለፋችሁ እርግጠኛ ነኝ። እናንተስ እንዴት ነበር ጊዜው? ቆንጆ ነበር።
አሪፍ ነው።
ኮምባ ጠግቧል።
አዎ ጠግቤያለሁ።
በጣም አሪፍ ነበር። ደስ ይላል።
ቆንጆ ነበር።
እኔ ትንሽ ደብሮኛል።
ምን ነው?
ምክንያቱም እነሱ ስጋ በልተው እኛ አይቤ በልተን አይመጣውማ።
ያው ነው እንትን ባቄላ ስላለው ይተካል።
ስጋ ይተካል። በቃ
አይቤ ነው ባቄላ ያለው? አረ ምን ጀመራችሁ?
ጎመን ይተካል። በቃ normal ነው ጎመን።
እዚህ ጋር እኔ ቅሬታ አለኝ።
የተማረ ያውቀዋል።
እኔ ግን ቅሬታ አለኝ። እኔ ቅሬታ አለኝ። ሀሰን ወደኛ እያየ ነበር ስጋው ስጋው።
ስለዚህ በልቷል ማለት ነው።
Already በልቷል።
Okay ጎረስኩን ጎርሷል።
እና ደስ የሚለው በልዩ ቀን ነው ዛሬ የተገናኘ ነው። ያ ደስ ይላል።
እኔ ማለት ፈልገው ነገር አለ። ሀገራችን ላይ ያው ታውቃለህ ሙስሊምም ክርስቲያንም በዓል ይጠራራል ምናምን እና አንተም አክብረህን ስለጠራህን በዛውም ደግሞ ለመላው ለክርስትና እምነት ተከታዮች እንኳን አደረሳችሁ።
እንኳን አደረሰ።
እንኳን አደረሰን ማለት ይከብዳል፣ ያው ግን አደረሳችሁ።
በጣም እናመሰግናለን።
በጣም ደስ የሚል ጊዜ ነበር። በዚህ አጋጣሚ እንኳን አደረሳችሁ።
ፕሮግራሙ በጣም ደስ ይል ነበር። ጠግቤያለሁ። እግዚአብሔር የተመሰገነ ይሁን እና ሌላው ናገሩ በመላው የምትገኙ የመድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እላለሁ። በዓሉ የሰላም የፍቅር፣ የጤና፣ የአብሮነት ያድርግልን እና እወዳችኋለሁ፣ አከብራችኋለሁ። በዚሁ አጋጣሚ አላዘር ቀጥል፣ ከዚህ ብዙ የበለጠ ስራ ትሰራለህ። ሁለተኛው ምዕራፍም ከዚህ የተሻለ እንጠብቃለን። አመሰግናለሁ።
አመሰግናለሁ አባቴ። ጥሩ ጊዜ ያሳለፍነው ብዬ አምናለሁ። እናንተም ውድ ቤተሰቦቻችን ጥሩ ጊዜ እንዳሳለፋችሁ አንጠራጠርም። እንግዲህ ጋቢሾ በሌላ ክፍል በአዲስ በቆንጆ ይዘት ይጠብቁን። ሁላችንም እንወዳችኋለን። እግዚአብሔር ሀገራችንና ኢትዮጵያን ይባርክ። ይመቻችሁ።